ውድ የነዳጅ ሚዲያ ተከታዮቻችን በያላችሁበት ሰላማችሁ ይብዛልን። ዛሬ ስለ ምስራቋ ፀሐይ፣ ስለ ድሬዳዋ ከተማ ልናወጋችሁ ነው። ስለ ድሬዳዋ ቆንጆ።
የአብሮ ደጋሽ አብሮ አልቃሽ ደጋጎች መኖሪያ አምባ።
ይችን የድሬ ቆንጆ ታስታውሳታላችሁ?
ይቺ አርማ የድሬዳዋ ጨርቃ ጨርቅ አርማ ነች።
ይሄ የድሬዳዋ ቆንጆ እሱን ስዕል የሳለው ሰው ማን ነው?
ወሬው ሰሞነኛ አይደለም፣ ከረምረም ያለ ነው። ሰሞነኛ የሚያደርገው ግን የተለያዩ ግለሰቦችና ሚዲያዎች የድሬዳዋን ቆንጆ ፍለጋ መታተራቸው ነው። ነገሩ እንዲህ ነው። የድሬዳዋ ጨርቃጨርቅ ፋብሪካ ምንም እንኳን በጣሊያን ጊዜ የተመሰረተ ቢሆንም ነገር ግን በ1963 ዓ.ም አካባቢ ጃፓኖች ወደ ኢትዮጵያ መጥተው ከኢትዮጵያ ጋር share ገብተው ይሰሩ ነበር። በዛን ወቅት ነው እንግዲህ ለድሬዳዋ ጨርቃጨርቅ ኮተኒ ፋብሪካ የንግድ ምልክት አርማ ፈልገው አንድ ምስል ወደ አደባባይ ብቅ ያደረጉት። በዚህ ምስል ጉዳይ ላይ የተለያዩ ሰዎችን አናግረናል። በዚች የድሬ ቆንጆ ዙሪያ ሰዎች ምን ይላሉ? እስከ መጨረሻው ስሙት፣ ትገረማላችሁ። ሐሳባችሁንም እንጠብቃለን።
ይቺ አርማ የድሬዳዋ ጨርቃ ጨርቅ አርማ ነች። የድሬዳዋ ጨርቃ ጨርቅ በጣሊያን ጊዜ የተመሰረተ ኩባንያ ነው። የሚያመርተውም አቡጀዲ፣ ፖፕሊኖች፣ አንሶላዎች፣ ብርድ ልብስ እነኚህን ሁሉ ያመርት ነበር።
የስልጣኔ ጎህ የማጠልቅ ጀንበር የአዲስ ቀን መምጫ የምስራቅ ተስፋ በር።
እኔ በአሁኑ ጊዜ 83 ዓመቴን ጨርሼ ወደ 84 ዓመቴ እየሄድኩ ነው። ጃፓኖች በ1963 ገደማ ነው የመጡት። 50% share አድርገው ገቡ እና ፋብሪካውን አሻሻሉ። አሁን የድሬዳዋ ቆንጆ የተባለችውን ስዕል ጃፓኖች share አድርገው በ64 በ63 በ64 ገደማ ገቡ። በዛን ጊዜ አርማ ስለሚያስፈልግ ለአርማው አንድ ሚስተር ኦቶቡሺ የሚባል ሰዓሊ ነበር፣ ጃፓናዊ። እሱ የሳላት ስዕል ነች።
በነገራችን ላይ እኛንም ቀልባችን የሳበው ይሄ ነው። ምልክቷ እኔን ነው የምትመስለው፣ ፎቶዋ የኔ ነው፣ የድሬዳዋ ቆንጆ እኔ ነኝ የሚሉ ሁለት እናቶች ተፈጥረዋል። በዚህ ጉዳይ ላይ ማጣሪያ ለማድረግ ወደ ምስራቋ ፀሐይ ድሬዳዋ ከተማ ጎራ ብለን ነበር። በመጀመሪያ ድሬዳዋ ከተማ ውስጥ ገንደቆር የሚባለው ሰፈር ገበያ መሃል ገብተን ወይዘሮ መሰሉ ለማናገር ያደረግነው ጥረት ባይሳካም እናውቃታለን፣ ጎረቤቷ ነን ያሉን ግለሰቦች ምስክርነታቸውን ሰጥተውናል። አብረን እንከታተለው።
በ59 በ60 ውስጥ አካባቢ ይመስለኛል። በዛን ጊዜ እቺን ባንድ በነበረበት ጊዜ ጨርቃ ጨርቅ ያኔ ኮተኒ ነበር የሚባለው። አሁን እሷ ከበሮ ስትመታና ስትዘፍን stage ላይ አይቻታል። የፍቅር ምንጭ ነው ውሃማ ልጠማ አብቧል የኔ ፍቅር የፍቅር ቀጢማ እያለች ስትዘፍን ሳይ አውቃታለሁ። ቄጤማ ጎዝጉዤ ስጠባበቅህ የቄጤማ እየጎዘጎዘች ትዝ ይለኛል።
የድሬዳዋ ቆንጆ እኔ ነኝ።
መሰሉንም አውቃት እዚህ ከኛ ጀርባ እናቷም ወንድሟም ነበሩ። እሷ ጅቡቲ ነበረ የምትኖረው፣ እኔ ሳቃት ማለት ነው። ከጅቡቲ እየመጣች እናቷን ወንድሟን ስትጦር እየተመላለሰች በምትጠይቃቸው ጊዜ አውቃለሁ። በጣም ዘናጭ ነበረች። በጣም ቆንጆ ነበረች። የምትለብሰው ወርቆች እጥፍ እጥፍ ነው። የእግሯ ጣት ራሱ ወርቅ ነበረ። እግሯ ላይ ራሱ ወርቅ ነበራት እና በዛን ጊዜ በደንብ አውቃታለሁ። በሰባዎቹ 73፣ 74፣ 75 ሁሉ ትመጣ ነበር።
የድሬዳዋ ቆንጆ እኔ ነኝ።
በዛው ፋብሪካ ውስጥ የሆነ ሰው ስም ይሰጥህና ያንን ሬክላሙን በሷ ስዕል አስመስሎ ይሰራል። እሷ ትሁን እንትኑ ላይ የተለጠፈ መሆኑ እሷ መሆኑን አላውቅም፣ ግን ተለጥፎ የአንገቷ ሁኔታና በዚህ በጸጉሯ በኩል ያለው እሷን ትመስላለች።
ቆንጆች ስላሏቸው መቼም ቆንጆች ናቸውና፣ ግን ይሄ አርማ ነው፣ በእጅ የተሳለ አርማ ነው እንጂ የማንም ቆንጆ ስዕል ነው ብዬ አላምንም።
የድሬዳዋ ቆንጆ እኔ ነኝ።
በጣም ቆንጆ ነበረች። በጣም ታምራለች። ጸጉሯም እንደዚሁ እዛች ጣቃ ላይ እንደተለጠፈችው ካውያ ታደርግና እንደዛ አይነት አከፋፈል አንዳንዴ ከፍላ ስፒልታክ ነው የምታደርገው። በጣም ዘናጭ ነች። ትወጣለች። ስትወጣ እኔ ውሃ ከዛ ነበር የምቀዳው በዛን ጊዜ። ትያረጓ ይባላሉ። እሳቸውም ሞተዋል። እዚህ ከኛ ጀርባ እዛ ተከራይተው ነበር የሚኖሩት ለወንድሟና ለእናቷ ማለት ነው። እና በጣም ዘናጭ ሆና በጣም እንደዛ ሆና ስትሄድ አውቃታለሁ።
የድሬዳዋ ቆንጆ እኔ ነኝ።
ልክ እሷ እኔ አሁን እዚህ ገበያ ላይ ከወጣች በኋላ ራሴ ማይ አነጋገርኳት። አንቺ የድሬዳዋ ቆንጆ ምንልሽ አልነበረም ወይ ነው ያልኳት። ይኸውና ያው ጊዜ ጥሎኝ ይሄንን እየሸጥኩ ነው የምኖረው ምናምን ብላ ሁሌ ሎሚ ምናምን ገዛታለሁ እዛ ሲሄድ ማለት ነው እንጂ በትክክለኛ ደግሞ ውድድር ይደረገ ድሬዳዋ ውስጥ። ድሬዳዋ ውስጥ ውድድር የቁንጅና ውድድር የሚባል ነገር
የድሬዳዋ ቆንጆ እኔ ነኝ።
ነች ብለው ለማውራት ድሬዳዋ ከተማ ውስጥ እቺ ነች ተብላ የወጣችው ነገር የለም። ሁለቱንም ቢሆን ማለት ነው መሰለው ሰውየው ደስ ብሎት ስሏታል። የጥበቧ እንትን ነው ኢትዮጵያዊነትና ደሟ ማለት የኢትዮጵያዊ ደም አለ እኮ፣ ምንም ስዕል ቢሆንም የኢትዮጵያ ደሞች አሉ። ያ ነው።
የድሬዳዋ ቆንጆ እኔ ነኝ።
ጃፓኑ ወስዶ ሌላ ሀገር አሳትሞ አምጥቶ እንደሆነ በእጁ ስዕሎ ያኔ ቴክኖሎጂ ይሄን አለማ እንትንም አላለም።
የድሬዳዋ ቆንጆ እኔ ነኝ።
ጥበብ እዚህ ድረስ ይለበሳል። ያኔ ኩታ እንደዚህ አድርገው ይለብሳሉ። ውበት ነው። በዛን ጊዜ ፎቶግራፊ ብትሄድ ታገኛቸዋለህ። እንደዚህ አይነት እንትኖች የፍቅር ምንጭ ነው ውሃም አልጠማም አብቧል የኔ ልብ የፍቅር ቀጤማ ጎዝጉዤ ስጠባበቅ ስትል ትዝ ይለኛል።
የድሬዳዋ ቆንጆ እኔ ነኝ።
አውቃታለሁ። እና ደግሞ የሆነ ሰው የድሬዳዋ ቆንጆ በሚወራበት ሰዓት እቺን ሴትዮ ፎቶዋን አፈወርቅ ተክሌ የሚባል ጋዜጠኛ ነበር፣ ታውቃላችሁ?
ሰዓሊ ሰዓሊ ነው።
ሰዓሊ።
እሺ።
ፎቶዋን ስሎ ነው። በዛን ሰዓት እሷ ጨርቃ ጨርቅ ነበረች መሰለኝ እና በዛን ጊዜ ነው ፎቶዋን ወስዶ ስሟን ብቻ ነው ያልጻፈው እንጂ መሰሉ ናት እኮ የድሬዳዋ ቆንጆ ብሎ ሲያወራ ሰምቼዋለሁ።
ስለዚህ ስለ ድሬ ቆንጆ አንዳንድ ነገር እንድትነግረኝ ፈልጌ ነበር።
የድሬዳዋ ጨርቃ ጨርቅ የንግድ ምልክት ናት። ይህንን በመመልከት already ከአንገት በላይ ወስጄ እንደምትመለከቻት በጣም አሪፍ ናት። በጣም ቆንጆ ናት።
ቆንጆ
ሙሉ አካል ሰጥቻታለሁ። ይህንን ይመስላል።
ጋሽ ተኮላ እንደምን ነህ?
ደህና ደህና።
ሰላም ነህ? Hello።
ሰላም ነኝ።
ሞገስ ነኝ፣ ሞገስ ነኝ ጋሽ ተኮላ። ይሄ የድሬዳዋ ቆንጆ የእናንተ ድሮ ጥጥ ማህበር አንሶላ ምናምን ስታመርቱ brand የተባለው brand እሱን ስዕል የሳለው ሰው ማን ነው? ጋዜጠኞች interview ሲያደርጉኝ ስላፋጠጡኝ እኔ የተሳሳተ መረጃ እንዳያገኙ ብዬ ነው አሁን አንተን የምጠይቅህ። ተው እንጂ አፈወርቅ ተክሌ ነው የሚል መረጃ ሰጥተዋቸው አይደለም አልኩኝ እኔ።
ይቺ አርማ የድሬዳዋ ጨርቃ ጨርቅ አርማ ነች። ይቺን የድሬዳዋ ቆንጆ የተሳለችው የጃፓኖች እንደመጡና share አድርገው ኩባንያውን እንደያዙ ነው። ጃፓኖች ውስጥ ግን ብዙ ሰዓሊዎች ነበሩ። እኔ የማስታውሳቸው ሁሉም በአብዛኛው ሰዓሊ ናቸው ነው የምንለው። ይህን ስዕል መጨረሻ ላይ ስለው አቀረቧት። ግን እገሌ ነው ለማለት በአሁኑ ሰዓት ይቸግረኛል። እገሌ ነው ለማለት ይቸግረኛል። የድሬዳዋ ቆንጆ ነች። አርማችንም ሆና ለብዙ ጊዜ በፋብሪካው ውጤት ላይ የተለጠፈ ትወጣ ነበር። እውነትም ቆንጆ ነበረች።
የድሬዳዋ ቆንጆ እኔ ነኝ።
ሌላኛዋ ደግሞ ድሬዳዋ ከተማ ውስጥ ሳቢያን አካባቢ የሚኖሩ ወይዘሮ የሽ የተባሉ እናት የምልክቷ ፎቶ የኔ ነው፣ የድሬዳዋ ቆንጆ እኔ ነኝ ስላሉን እሳቸውን ለማናገር ያደረግነው ጥረት ተሳክቶልን ከእሳቸው ጋር የነበረንን ቆይታ ተከታተሉት።
ሐረር ሐረር ዋሬ
የተዋበች ለምለም ሀገር፣ አትክልትና ቡና ሰብሉ የውበት መልክ ያሳያሉ። ኮተን ነበር የምሰራው አንድ ቁጥር። ከዛ ብዙ አመት እዛ ሰራ። በ75 ሳንቲም ነው፣ በእግር ነው የሚኬደው። 13 ብር 12 ብር ነው። እንዳውም የኔ 12ም 13ም አይደርሰኝም። የዛን ጊዜ እኔ አይኔ መብራቱ ነው። ፓርቲ እጠራለሁ፣ ምን እላለሁ፣ ሰርግ ሚዜ ነኝ። 14 ቦታ ሚዜ ሆኛለሁ። እሄዳለሁ። በቃ ብዙም ገንዘብ አላገኝም። በቅጣት መዓት ነው ገንዘቡ የሚያልቀው።
የድሬዳዋ ቆንጆ እኔ ነኝ።
ጨርቃ ጨርቅ የነበርኩበት ዘመን 75 ሳንቲም በተቀጠረበት ዘመን ነው። በቃ እኔ እንግዲህ ከወንድዬ እኔ በ47 ነው የተወለድኩት። ከዛ እነሱ እንግዲህ እዛ እንትን ኮተን ኦርኬስትራ ከገባን በላይም ትንሽ ተጫውቼ እኔ በቃ ብዙ ጊዜ night club ጀመሩ፣ ትቼ ወጣሁ።
75 ሳንቲም ነበር። እኔ በዛን ጊዜ assist master ደረጃ ነበረ የምሰራው። የምንከፍለውንም ለሰራተኞች እናውቃለን። ለብዙ ጊዜ 75 ሳንቲም እየከፈልን ነበር። ያኔ ያ 75 ሳንቲም ትልቅ ዋጋ ነበረው። በቂ ነበር ደሞዙ ተብሎ ነበር የሚከፈለንና ትግል እናደርግም ነበር። የሰራተኛ ማህበር መሪ ነበርኩ።
ተኮላ ወርቁን አውቃለሁ፣ ፍቅሬ ቶሎሳን አውቃለሁ። ማአት ናቸው። ድሮ እኔን እነሱ እኮ የሚያውቁኝ በተለይ በጣም ብዙ ናቸው። እኔ የማውቃቸው ድሮ፣ አዎ፣ ተኮላ ወርቁን በደንብ ነው እንጂ የማውቀው። ብዙዎችን አውቃቸው ነበር፣ ባለስልጣኖቹን ሁሉ በፊት። አሁን እያደር እያደር በቃ እሱ ኮተን ሰሮ ነበር፣ ኃላፊ ነው ምናምን ባለስልጣን። አዎ፣ እሳቸው እዛ ይሰራሉ። እኔ ስገባ ወጥተዋል።
የድሬዳዋ ቆንጆ እኔ ነኝ።
ብዙ ጊዜ በደሞዝ ጭቅጭቅም የስራ ማቆም አድማ ሁሉ ከአንድ ሁለት ሶስት ጊዜ አድርገናል። ጃንሆይንም በግል ደብዳቤ ወስጄ ሚካኤል ቤተክርስቲያን ተሳልመው አስቀድሰው ሲወጡ ደብዳቤ ሰጥቻቸዋለሁ። እንደተጎዳንና ደሞዛችን ዝቅተኛ እንደሆነ፣ ሕክምና እንደማናገኝ፣ የዓመት እረፍት እንደሌለን፣ የወሊድ ፍቃድ ለሴቶቹ እንደሌለ፣ ይህ ሁሉ እንዲስተካከል የሚል ለጃንሆይ ሰጥቼ፣ እንዲያውም በዛን ጊዜ ጀነራል አሰፋ አያና የሚባል የአየር ኃይል አዛዥና ደጃዝማች ወርቅነህ ወልደ አማኑኤል የሚባሉ የሐረር እንደራሴ ሁለቱን ባልደረባ ሰጥቻችኋለሁ፣ ነገራችሁን ይዩ ብለው አነጋግረውኛል። ጃንሆይ ድሬዳዋ ከነሐሴ 1 እስከ 16 ድሬዳዋ ነው የሚያሳልፉት በየጊዜው። ልጆችም ሆነ ስራም ከያዝኩ በኋላ ለብዙ ዓመት አሳልፈዋል፣ አይቀሩም ነበርና አስቀድሰው ሲወጡ በእግር ትንሽ ይዟዟሩ ነበር። ወደ ራስ ሆቴል፣ ወደ high school አካባቢ በእግር ይዟዟራሉ። አሁን እንደሰማሁት ከቤተ መንግስት ኮተን ድረስ በእግራቸው ነው የሚሄዱት የሚባለው በጣም ሩቅና ሩቅ መንገድ ነው። ያንን ሲሄዱ እኔ አላየሁም። በእውነት ብዙ ጊዜ ተቀብለናቸዋል። ኮተን ሆኖ ከሚቀበሏቸው አንዱ ነኝ። በዛን ጊዜ ግን የሚመጡት በመኪናና ታጅበው፣ ጎንጂ የሚባል ሞተረኛ ነበር የድሬዳዋ ሰው። በሱ ታጅበው ልጆቻቸውን ይዘው ስድስት ሰባት መኪና ነው የሚገባው ግቢያችን። ከዛ ወርደው ነው የምንቀበላቸው እንጂ በእግራቸው ኮተን ድረስ በጣም ረጅም መንገድ ነው። ከ5 ኪሎ ሜትር አካባቢ ነው ያ። ያንን መንገድ አላቅም፣ ሲሄዱ አላየሁም።
እኔ ጃፓኑ እንዲሁ የአይን ፍቅር በቃ እንደ ጃፓኑ አፈቀረኝ። ዝም ብሎ ፋብሪካ ውስጥ መጀመሪያ ስፖርተኞች ልጋ እንዲህ ወረቀት ለቃቅም ነበረ። አደገች ብሎ ነው እንትና ወደ ውስጥ ያስገባኝ እና ካስገባኝ በኋላ በቃ ጃፓኑ ከኔ ስር መለየት አልፈልግም ጭራሽ። እኔ አላናግረው፣ ቋንቋ አላቅ፣ እሱ ቋንቋ አያውቅም። ቀጥታ እዚህ ድረስ ያመጣኛል። ደጅ ወጥቼ ለመኪና ስንት ስል ሰዓቱን ማያከብር ብድግ ብሎ መኪና አስነስቶ እዚህ ድረስ ያመጣኛል። ሚካኤል አሸዋ የለም ትልቁ አሸዋ፣ እዛ ላይ ሸራ እኮ ይጣላል። የኮተን ትልቁ ሸራ እዛ ላይ ተጭኖ ቀን በላን በሉ። ማታኛ ተራ ደግሞ እኛ አስተናጋጅ ስለሆንን ማታኛ ደግሞ በትሪ ላይ፣ ያኔ እንደዚህ በጠርሙስ አይሰጥም። ተገልብጦ በብርጭቆ ተገልብጦ ተገልብጦ በትሪ ነው እንዲያደልናቸው ያደልን። ኦርኬስትራውም የኛ አለ እዛ። ወዲያው እሱ ሲያልቅ ደግሞ ጭፈራ ተጀመረ። በቃ ጭፈራ ጀመሩ እና የዛን ጊዜ እዛ ነው ያነሳኝ ፎቶ እሱ። የዛን ጊዜ እዛ ነው ቁጭ አድርጊ ያለኝ እና አንገትሽ እንደዚህ አድርጊ እንደዚህ ይለኛል። በቃ እንደዚህ በይ እንደዚህ በይ እያነሳኝ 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 ልብሱ ራሱ የሀገር ልብሱ የኦርኬስትራው ሀገር ልብስ ነው የለበስኩት እኔ። ጥበቡ አዲስ ስለነበረ እሱን ለብሼ ነው እንዲሁ እንደተንሸራሸረ በቃ እኔ በሄድኩበት ቦታ ይሄዳል።
የድሬዳዋ ቆንጆ እኔ ነኝ።
እዛ ፋብሪካ ውስጥ ወደ 12 ጃፓኖች ነበሩ የመጡት። እያንዳንዳቸው በዛን ጊዜ ካነን፣ ኦሎምፐስ የሚባሉ ጥሩ ጥሩ ካሜራዎች ይዘው ነው የመጡትና ሁላችንንም በየቦታው ሲያገኙን department ውስጥም ለስራም ላይ እያለን ያነሱ ነበር።
እኔ እንደው መቼም የኛ ሰውም አለ ጃፓን ውስጥ አይደል እንዴ፣ መጠየቅ ትችላላችሁ። እውነቴን ነው። እንደው ሰውዬው ጃፓኑ ባይኖር ጓደኞቹ ያውቃሉ። ጓደኞቹ ራሳቸው አይናገሩም። ስገባ ክልክል ነው ይባላል፣ ግን ምንም አይሉም። እነዚህ ብዙ ናቸው፣ ወደ 20 ምናምን ይሆናሉ ጃፓኖች የዛን ጊዜ እዛ ግቢ ያሉ ያውቃ። እንደው ከዛ ውስጥ አንድ ጃፓን እንኳን ቢጠየቅ ይናገር እና እንደሚናገር ነው።
ብዙ የድሬዳዋም ደግሞ ቆንጆች ስለነበሩ በቁንጅናቸው እያዩ ባለባበሳቸው እያዩ ያነሷቸዋል። ይህም አይካድ ነው። ድሬዳዋ የቆንጆ ሀገር ነች። በእርግጥ ዛሬ አሁን interview የተደረጉት ሁለቱም ቆንጆ ሊሆኑ ይችላሉ፣ ግን ሁለቱም ትዝ አይሉኝም እኔ።
ፋብሪካ ውስጥ ለመጀመሪያ ጊዜ ቀሚስ እዚች ጋር የለበስኩት እዛ ፎቶ ታገኛለህ። ስፒል ጫማ ያረኩትኝ በሳይክል መሄድ እኔ ነኝ። ህዝቡ የዛን ጊዜ ረጅም ቀሚስ፣ ነጠላ፣ ሻሽ ታስሮ የሚሄደው እዛ እኔ ስገባ እኔ በአንድ ጊዜ አይን አወጣሁና የምን ፀጉሬ ካውያ ነው፣ ቀሚሴ እዚህ ጋር ነው። በቃ ጫማ የኛ አሰሪ ጫማ እንደዚህ አንተ ያ ቴጌ መነን ነው ዛሬ አድርጋ የመጣችሁ እያለ ያሳያል ለሰራተኛ እንደዚህ ዙሪያው ምንም አይመስለኝም። ዛሬ የዛን ጊዜ ምንም ነገር።
በዛን ጊዜ አሁን የድሬዳዋን ኦርኬስትራ እኔ ነኝ ካቋቋሙት አንዱ እኔ ነኝ። ባንዱን ያቋቋም ነው። ስለሺ ካሳዬ የሚባል እዛው አብረን የምንሰራ ጎበዝ ድራም መቺ ስለነበር እሱን እንደ ኃላፊ አድርገን እንጠቀም ነበር። ያን ፋብሪካ ከመሳሪያውን ከጃፓን አስመጥተን ነው በሙሉ ሙሉ መሳሪያ ባንድ ነበረ። ይህን አስታውሳለሁ። እዛ ውስጥም ዘፋኞች ነበሩ አልፎ አልፎ፣ ግን አሁን ረጅም ጊዜ ስለነበር አላስታውሳቸውም እንጂ ጃፓኖች ከተማ ውስጥ እየዞሩ ያነሱ ነበር። በጣም በጣም ያነሱ ነበር ፎቶግራፍ።
የድሬዳዋ ቆንጆ እኔ ነኝ።
አንድ ጊዜ ግን ከአሸናፊ ግርማ እናት ጋር ስንሄድ አቁሞ ሀዲዱ ላይ ፎቶ ሰጠን። ፎቶ ሰጠኝ፣ ፎቶውን ሰጠኝ። ያንን ፎቶ የኔን ፎቶ፣ ይሄን አሁን የድሬዳዋ ቆንጆ የሚለው ፎቶ ሰጠኝ።
የማንን?
ሀዲዱ ላይ አስቆሞኝ ገና ሳይሄድ አሁን ኮተን አምጡ አንጪ አንቺ ይሄ ፎቶ ጨርቁ ላይ ያለ አንቺ ነው አምጪ ብለው ከዚህ መጥተው ተሰብስበው መጥተው ወሰዱት። መልሰው እንደገና በስንተኛው ጊዜ ሲያመጡልኝ ለወንድሜ ለቴዎድሮስ ይጠፋብኛል አቡ የፎቶ ሁሉ ጊዜ አንጪ አንጪ ብቻ ሆን ብዬ ሰጠሁት ለሱ። የት እንዳስገቡት በቃ ጠፋ ጠፋ። ቢፈለግ ቢፈለግ ፈልኬት ይገኝ አጣሉ።
Original ፎቶ።
አዎ፣ original ፎቶ ተሰጥቶኝ ነበር፣ ሰጥቶኝ ነበር እሱ ራሱ።
የድሬዳዋ ቆንጆ እኔ ነኝ።
የዚህ ዓለም ኑሮ ሲቀር ለሚቀር ተራራራራራ እባክህ አንተ ልጅ እንፈቃቀር ተራራራራራ እባክህ ወደድኩ ውደደኝ እባክህ አልችልም ፍቅር ተራራ ወደድኩ ውደደኝ እባክህ አልችልም ፍቅር ተራራራ።
ከሳቢያን ደግሞ የሽሸዋዬ የምትባላለች። የሽሸዋዬ የምትባል ቀጭን ናት። እሷ አውቃታለሁ። እዛ ቻንድሪስ በ70 ዓመተ ምህረት አብረን ሰርተናል። 71 71 እኔ ከዛ ወጥቼ ነው ኮተን የገባሁት። እሷ ከዛ በፊት ጨርቃ ጨርቅ ሰርታለች መሰለኝ። ከኔ በእድሜ ትበልጣለች። አሁንም አለች። እሷ የድሬዳዋ ቆንጆ ሳትሆን የምትታወቀው መንግስቱ ኃይለማርያም ለጮኝነት ጠይቋት እናቷ እንደከለከሉት አውቃለሁ።
የድሬዳዋ ቆንጆ እኔ ነኝ።
ኮተኒ ሰራው። ከዛም ወጥቼ ደግሞ ቻንድሪስ ሰራው። ቻንድሪስ ብዙ አመት ሚዛን በመመዘን ያው የሰዎችን ደሞዝ በመሰርቼ ለቢሮ ማስገባት payroll። ከዛ በኋላ እንግዲህ ደግሞ መንግስቱ ያጨኝ እንግዲህ ከዛ በኋላ።
የድሬዳዋ ቆንጆ እኔ ነኝ።
አባቷ መድፈኛ ነበሩ፣ የእሱ መድፈኛ ውስጥ ነበሩ ሳቢያን። እኔ አልሰጥም ብሎ እናትየው ኃይለኛ ናቸው። መንግስቱ ኃይለማርያም ለጮኝነት ጠይቋት እንደተከለከለች እሷም አውርታልናለች፣ እኛም እናውቃለን።
አባቱና አባቴ ከነገሌ ቦራ ከዛ ከጅማ አብረው ስለመጡ የጓደኛ ልጅ ብለው እኔ ሽማግሌ አፈሰሱ መዓት ስንት ጊዜ። ከዛ መንግስቱ የሚመጣ እኛ ጋር አለማያ ኮሌጅ የነበረ አንድ ወንድሙንም የአባቴ ልጅ ነው ብሎ መጥቶ አስተዋወቀ ለቤተሰቦቼ። እኔም አላነጋግረው እሱም አነጋግረኝ በቃ። ከዛ ቤተሰቦቼ አንሰጥም አዳሪ ትምህርት ቤት ላስተምራት ሀረር ወስጄ ብሎ ቢል አይሆንም አለች እናቴ። አባቴ እንኳን ስጫት ብሎ ስጭ የጓደኛዬ ልጅ ነው ብሎ እምቢ አለ። እምቢ አለች እናቴ አልሰጥም አለች። አሁን እንዲያውም እኔ ከኛ ቤት ሲቀርሱ እማ መንግስቱ የት ቀረ ስላት፣ ዝም በይ ምን አገባሽ አንቺ ትለኛለች። ለምን ቀረ ከኛ ቤት ይላል። እንግዲህ የዛን ጊዜ ይሄ በሰፈር ባላገር ነው፣ አንድ ነገር የሚያውቅ ሰው የለም። የት ሄደ? እኔ ዘመዳችን ነው የሚመስለኝ። ምን አገባሽ ብላ ትቆጣለች እናቴ ማለት ነው። በኋላ አንድ አመት ቆይቶ ያጨኝ የቁምላቸው ጸሐፊ የነበረ ሻምበል አለማየሁ ነው ቀለበት ያሰራል። የዛን ጊዜ እንኳን በጣም እዛ ፎቶ ላይ ተኝ እንደሆነ የተቀረጸ ፎቶ እኮ አለ። እኔ ልጅ ነኝ የዛን ጊዜ ምንም ቢጠይቀኝም ምንም መልስ የምሰጠው ነገር የለኝም። ደግሞ ሰፈሩ ይሄን ያህል የሰለጠነ አልነበረም።
ስለዚህ ራሳቸው ጃፓኖቹም ሊሆኑ ይችላሉ አይሳሉት። አዎ እንጂ አፈወርቅ ተክሌ አይደለም። አፈወርቅ ተክሌ አይደለም አለመሆኑን አውቃለሁ። ከዚህ በፊትም እኮ ከአንተ ጋር አንስተናል ይሄን ነገር ከአንተ ጋር አንስተናል ይሄን ጉዳይ።
ስዕሉ አለ በትልቁ እሱ
ስዕሉማ አለ።
አዎ እኔም ጋር አለ፣ በትልቁ አለ።
አዎ
ዞሮ ዞሮ ያን ጊዜ ጃፓኖች ስሉ ነበርና እነሱ ሳይስሉት አይቀሩም።
ጃፓኖቹ ይሆናሉ የሳሉት።
አዎ ደግሞ የምትታወቅ ሴት እኮ አይደለችም።
አይደለችም፣ አትታወቅም።
Imagination ነው።
Imagination ነው። አዎ imagination ነው።
አርማ ነች። ስሟ ነው የድሬዳዋ ቆንጆ ተብሎ የወጣው እንጂ የድሬዳዋ ጨርቃጨርቅ አርማ ነች። አፈወርቅ ተክሌም አልሳላትም። ሚስተር ኦቶቡቺ የሚባል ጃፓናዊ ሰዓሊ ነበር። ሃርላን ስሎ ነበር፣ ድሬዳዋ ከተማን ስሎ ነበር። እኔ department ውስጥ ነበር፣ አብረን ነበር የምንሰራውና በየጊዜው የሳለውን ስዕሎች ያሳየኝ ነበር እና ድሬዳዋንም ሃርላንም ሀረርንም የሳለው ስዕሎች አሉ። ሰዓሊ ነበር። ከስራው አንጻር መካኒክ ነው፣ ግን በትርፍ ጊዜው ሰዓሊ ነበር። እሱ ነው እንጂ የሳለው አፈወርቅ ተክሌ በዛን ጊዜ እኛ ጋር መጥተው ያንን ነገር አልሳሉም።
ውድ የነዳጅ ሚዲያ ተከታታዮቻችን እንግዶቻችንን የድሬዳዋ ቆንጆ ማነች በሚለው እርግጠኛ ማረጋገጫ ስጡን ባልናቸው መሰረት መልሳቸውን እንዲህ ነግረውናል።
ገጽታዋና የጸጉሯ አቀማመጥ እና አባባ እንዳሉት እዚህ አንገቷ አካባቢ ትመስለኛለች። እኔ በበኩል እርግጠኛ መሆን አልችልም፣ አላየውም።
ምስል ነው ይመስለኛል። ቁንጅና ውድድር ውስጥ ድሬዳዋ አልተካሄደም። እንግዲህ የማስተላልፈው ከሁለት አንዱንም ማለትም አልችልም።
እኔ ራሴ ነኝ። ማንም ሌላ ሰው ፎቶ የለም። በዛን ጊዜ ጃፓኑን ያለ እኔ በስተቀር ጃፓኑ ማንም ሰው አያናግርም። ማንንም ሰው ሌላ ሰው ጓደኛ የለውም። በፍጹም እኔው ነኝ ጓደኛ።
እንግዲህ ሁለቱም የድሬዳዋ ቆንጆ ነኝ ካሉ መሆንም ቢቻል አንድ ሰው እንጂ ሁለት የድሬዳዋ ቆንጆ ስዕል የለም። ስዕሉ አንድ ቆንጆ ነች የተሳለችው፣ እሷው ተባስታ ነው ያለችው እንጂ የተለያየ ስዕሎች የሉም። ስለዚህ እኔ እንደማምነው የሰው ስዕልም አይደለም ይሄ፣ በእጅ የተሳለ ስዕል እንጂ ፎቶግራፍ አይደለም። እንግዲህ ይሄ ይመስለኛል፣ እኔ እስከማውቀው ድረስ ይሄ ነው ብዬ ነው የምመሰክረው። የሺም ሆነች መሰሉ የሚባሉት የሰጡትን interview አዳምጫለሁ፣ አይቻለሁ። እኔ ጃፓኖቹ ናቸው የሳሏት ያን ስዕል ነው እንጂ የሴት ፎቶግራፍ። ለምሳሌ ወይዘሮ መሰሉ ባቡላል የሚባል ፎቶግራፍ አንሺ ነው ያነሳን፣ ለንጉሱ አበባ ስሰጥ ነው ያሉት። ግን በዛን ጊዜ ባቡላል የሚባል ፎቶግራፍ አንሺ ከተማ ውስጥ ነው እንጂ የሚያነሳው፣ የጃንሆይ የግል ፎቶግራፍ አንሺዎች ስለነበሩ ማንም ሌላ ሰው አይገባም ነበር።
ሐረር ሐረር ውብ ሐረር የተዋበች ለምለም ሀገር አትክልትና ቡና ሰብሉ የውበት መልክ ያሳያሉ። ሐረር ሐረር ውብ ሐረር የተዋበች ለምለም ሀገር አትክልትና ቡና ሰብሉ የውበት መልክ ያሳያል።
ክቡራን ታዳሚዎቻችን፣ ነዳጅ ሚዲያ ይህንን ስራ ሲሰራ እውነተኛው ታሪክ እንዲለይ በማሰብ ሲሆን እናንተስ ምን ሀሳብ አላችሁ? የድሬዳዋ ቆንጆ ማን ነች?
የድሬዳዋ ቆንጆ እኔ ነኝ።
መልሱን ለእናንተ ትተናል። በሌላ ጊዜ በሌላ መሰናዶ እስከምንገናኝ በሰላምና በጤና ያቆየን።